ተኩሱ በጣም ጽቡቅ እዩ፣ ጽቡቅ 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 ኣላ ተኩሲ ይላል። ከዛ በኋላ በቃ ቀጽሉ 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 ይላል፣ በሬዲዮ እየተቀበለ እንትኑን እያስተላለፈ፣ ገባሽ? ከዛ በኋላ ጠጠው ይሉ ተኩስ ጠጠው ይሉ ለምንታይ ሲል ተኩሱ ቆመ ሲለው ለምን ሲል ጥይት ጨረሱ።
ዛሬም የሰላም ጥሪ ነው እያቀረቡ ያሉት። በእርግጥ ሰላሙን የማይፈልጉ እንዳሉ፣ ጦርነት ቀስቃሽ ሀሳቦችን የሚያንጸባርቁ ድርጊቶችን የሚፈጽሙ እያየን ነው።
የሀገርሽን ነገር ሌላ የከፋ ነገር የሚያመጣ፣ ሀገርሽን የሚያጣጥል አድርጎ ማቅረብ ያው እሳቸው እንደገለጹት የባንዳነት ወይ ከሃዲነት ተግባር ነው። ያው ኢትዮጵያዊነት አይደለም።
የጦርነትን ምንድን ነው ፍላጎት ገና ያልረኩ ሰዎች አሉ። ወይም ደግሞ አላማቸው የተሰጣቸውን ተልእኮ፣ አገር የማፍረስ ተልእኮ እንዳላሳኩ የሚያስቡ፣ ዛሬም ምንድን ነው ይሄ የአረር የጥይት ሽታ የሚናፍቃቸው የምንላቸው ሰዎች እንዳሉ እያየን ነው።
መጀመሪያ ከማረዱ በፊት አቁመው እንዲወጡ ይነግራቸው ነበረ በተደጋጋሚ። Okay፣ ግን የሆነ ጊዜ ሄዶ አረዳቸው።
ትልቁን ግድባችንን በሰላም እንዳናጣጥመው፣ ብርሃኑንም ገቢውንም፣ አሁን የተባለውን በጠቅላይ ሚኒስትሩ የቀረቡትም ትልልቅ ፕሮጀክቶች ተሳክተው ኢትዮጵያውያን ቀና እንዳንል የሚፈልጉ መሆናቸውን አይተናቸዋል።
በዚህ 7 ዓመታት ውስጥ እነዚህ ሶስት ትልልቅ ሜጋ ፕሮጀክቶች እውን መሆናቸው በራሱ ትልቅ ስኬት ነው።
ጤና ይስጥልኝ፣ እንዴት ሰንብታችኋል? ክቡራትና ክቡራን የሀቅና ሳቅ ሚዲያ ተመልካቾቻችን፣ እንግዲህ ከሳምንቱ ትልልቅ ያልናቸውን ሀሳቦች መራርጠን ወደ እናንተ ልናደርስ እዚህ ስቱዲዮ ተገኝተናል። ፕሮግራሙን በመምራት አበበች ካሕሳይ፣ እንዲሁም የሳምንቱን አበይት ጉዳዮች የሚተነትንልን ገበየሁ ዋለልኝ ከኔ ጋር ቆይታ ያደርጋል። እስከ ፕሮግራማችን ማብቂያ እንደተለመደው አብራችሁን እንድትቆዩ በአክብሮት ጋብዛችኋለሁ። እንግዲህ መልካም ቆይታ ይሁንላችሁ። ጤና ይስጥልኝ ገበየሁ፣ እንዴት ክረምቱ እንግዲህ ከፍተኛ የሆነ ቅዝቃዜ እየፈጠረ ነው።
ጤና ይስጥልኝ። ሰላም። የሚያሟሙቅ እናድርገው የዛሬው።
ይመስለኛል። ምናልባት ተመልካቾቻችን በቅዝቃዜ ውስጥ ሆነው የሚሰሙትን ግን ደግሞ ባለፈው ሳምንት ያልነው የአዲስ ዓመቱ አስደሳች የምስራች የሚመስሉ ደግሞ ሀሳቦች ብንሰማ ቅዝቃዜውን ትንሽ ለቀቅ ያደርገዋል። አንዱ እንግዲህ ትላንትና በጠቅላይ ሚኒስትር ዶክተር አብይ አህመድ የቀረበው የፓርላማ ውሎ ሪፖርት ሰምተናል እና እነዚህ ሀሳቦች ናቸው አይደለ? እኛ ባለፈው አንስተነዋል እንደ ሀሳብ፣ እንደው እኛ በተለያየ መንገድ የደረሰንን መረጃ ብንልም ጠቅላይ ሚኒስትሩ ደግሞ እንግዲህ አረጋግጠዋል። እሱ ነው አንዱ
የጋዙ ጉዳይ።
የጋዙ ጉዳይ ያለው። እንደው በአጠቃላይ ግን ስሜቱ ምን ይመስላል?
የሪፖርቱ?
የሪፖርቱ።
አዎ፣ እንግዲህ የእሳቸውን ሪፖርት መቼም ከሳቸው በላይ ማንም አያብራራውም። በጣም ነው ያብራሩትና ይሄ ሪፖርት ከእስካሁኖቹ ሪፖርት በምን ይለያል? ምንስ እንደምታ አለው? አሁን በሪፖርቱ የተገለጹ ነገሮች እንዳጠቃላይ ለኢትዮጵያ እና ለሕዝቦቿ ምን ማለት ናቸው፣ ለዜጎቿ የሚለውን ማየት ጥሩ ነው እና ምላሽ ደግሞ በተመለከተ ያው ጊዜው አጭር ቢሆንም ፈጣን ምላሽ የሚሰጡ አሉ by the way፣ ምክንያቱም ገና እሳቸው ሳይጨርሱ ከውስጡ እያወጡ፣ አዎ፣ ተናግረው ሳይጨርሱ ምን ከዚህ ውስጥ ምን negative ነገር እናውጣ፣ ምኑን distort አድርገን እናቅርበው፣ ምን እንትኑን ሊያበላሽ የሚችል ነገር አለ፣ አዎ በሚሉ አሉ። እኔ አሁን እነዚህን ነገሮች by the way በጣም እንዲህ ትልልቅ የፖሊሲ ነገር ሲነገር እነሱን እከታተላለሁ። አንደኛ ምን ብለው ዋሹ የሚለውን ለማወቅ ነው። By the way ያው ከእነሱ ጥሩ ነገር መጠበቅ ሳይሆን ማለት ነው። ተደራጅቶ አንድ ሰው ስለ አንዲት ሀገር ሲገለጽ even ውድቀትም ቢሆን የተገለጸው ነገር negative ነገርም ቢሆን የሀገርሽን ነገር ሌላ የከፋ ነገር የሚያመጣ፣ ሀገርሽን የሚያጣጥል አድርጎ ማቅረብ ያው እሳቸው እንደገለጹት የባንዳነት ወይ ከሃዲነት ተግባር ነው። ያው ኢትዮጵያዊነት አይደለም እና ኢትዮጵያውያኖች የሀገራቸውን ጉዳይ በትኩረት ይከታተላሉ። ጥሩ ነገሮችን በጥሩነቱ ብስራቱን በብስራትነት ወስደው ይመዝናሉ። ለመንግስት ያላቸውን አክብሮት ይገልጻሉ። ተስፋም ያደርጋሉ። ተስፋ አሁን የዜጎችን ተስፋ የሚያጨልም ስራ deliberately ተስፋ እያለ፣ ሳይኖር እኮ አይደለም፣ እያለ፣ ትልልቅ ነገር እያለ። ስለዚህ አንደኛ በምን መንገድ distort አድርገው አቀረቡት የሚለውን ለማየት ነው። እኔ ያው ከእነሱ የሚጠበቅ ጥሩ ነገር ባይኖርም ማለት ነው። ጨለምተኛ ከሆነ ሰው ጨለማ ነው፣ አይጠቅምም። ሁለተኛ ነገር ደግሞ የመንጨርጨራቸውን ደረጃ፣ አንዳንዴ እኮ በሀገር ስኬት የሚንጨረጨር እንትን ምን ያህል እንትን አቆሰላቸው ይሄ ስኬት፣ ያንን የምታይባቸው እንትኖች አሉ፣ እናያቸዋለን። እንዲህ አድርገው ያቀረቡ ማለት ነው። በቃ መበሳጨታቸውን፣ እንዴት እንዲሆነ፣ እንዴት ይሄ መንግስት ይሄን አሳካ፣ እንዴት ለኢትዮጵያ ይሄ ተሳካላት የሚል የቅናት እንትን የሚያሳዩ ነገሮች ደግሞ አሉ። ለማንኛውም አሁን የዚህ እንትን ሪፖርት አንቺ እንዳልሽው አሁን ያን ዕለት እኛ የዛሬ ሳምንት ስለ ጋዙ ስንነጋገር officially ለሚዲያ እንዲሰራጭ ሆኖ ቀርቧል ወይ፣ መግለጫ፣ ጋዜጣዊ መግለጫ ተሰጥቶበታል ወይ የሚልም ነገር ነበረ። Comment ላይ ሰዎች ያቀረቡ አሉ እና እውነት ነው ወይ የሚያሉ አሉ። እውነት ነው ወይ in a sense በቃ በጉጉት እንደ እውነት ሆኖ ወይ ኢትዮጵያ ይሄን አሳካች ወይ? ለምን ትልቅ ነገር ነው። ጋዝ ለአንድ ሀገር በጣም ትልቅ ነገር ነው። ባለፈው ተናግረናል። ብዙ ሀገሮች ተለውጠዋል የጋዝ ባለቤት በመሆናቸው። 120 ሚሊዮን ሕዝብ ያለው ሀገር በብድርና በእርዳታ የሚኖር፣ በሌላም በሌላም በምርትም ይሄን ሕዝብ የሚመግብ ምርት ያልነበረው፣ በልማት በጣም ኋላ የቀረ፣ ኋላ በቀረ ኢኮኖሚ የአስተራረስ ዘዴ የሄደ የነበረ ሕዝብ ይሄን ሕዝብ መመገብ ከባድ ነው እና በዚህ ደረጃ ራሱ survive ማድረጉ it's amazing። ዝም ብለሽ ስታስቢው የብዙ ብዙ ሀገሮች በጋዝ ነው። ትልቅ ነገር ነው። ከዚህ አንጻር እንደ እውነት ነው ወይ እንደዚህ የሚል ነገር ነበረ። አሁን ጠቅላይ ሚኒስትሩ ቀርበው ይሄን ነገር በቃ በ confidence አረጋገጡ። ምናልባት እዛ እንትን ላይ አይተሽ እንደሆነ እዚህ ሚዲያው ላይ፣ የማህበራዊ ሚዲያው ላይ specially ልክ ይሄ ነገር ሲወጣ ቀደም ብሎ ማለት ነው፣ ከዚህ ከሪፖርቱ በፊት stuck አረገ፣ ማሽኖቹ እንትን አሉ፣ ጅቡቲ በእኔ በኩል አይተላለፍም አለች። የጅቡቲ እንትን ስለሆነ ደግሞ በአሰብ እየተሞከረ ነው፣ በገንዘብ እጥረት ምክንያት አቁሟል። እንደዚህ የሚሉ negative እንትኖች ነበሩ። እንደውም አንዳንድ ትልልቅ ሚዲያዎች ሁሉ የ mainstream media ላይ ሰዎች ቀርበው በድፍረት እንደዛ ብለዋል። ይሄ ነገር እኮ ሪፖርት ሲደረግ ተረጋግጦ ሁሉ ነገር አልቆ ግን በቃ በዚህ ጊዜ እንልቀቀው ተብሎ ነው እንጂ ገና ከጅቡቲ ጋር በዚህ በኩል ያልፋል ስምምነት ሳይደረግ ወይ ማስተላለፊያ ሳይሰራ አይደለም። እነዚህ ተገንብተዋል እና ይሄንን ውዥንብርም ነው ያጠራው። ወደ እንትኑ ወደ value ስንመጣ በጣም ትልቅ ስኬት ነው ለኢትዮጵያ። ስለዚህ ያ ሪፖርት ብቻ ሳይሆን ብስራትም ነው። ሌላም ብስራት አሰምተዋል። ያው ቀደም ብሎ ይነገር የነበረው በመስከረም ወር የህዳሴ ግድቡ ይመረቃል የሚለውን officially ተናግረው እንደውም በምርቃቱ ላይ የታችኛው ተፋሰስ ሀገሮች እነ ግብፅ እነ ሱዳን እንዲገኙ ሁሉ ግብዣ ተደርጎላቸዋል። አዎ፣ ይሄ እንደውም ግብዣ ብቻ አይደለም፣ ተጠቃሚ ናቸው ብለዋል። በመሰረቱ ይሄ ውሃ እኮ ተርባይን አንቀሳቅሶ ፍሰቱን ሳይቀንስ ነው የሚሄደው እኮ፣ ጎርፍ ያስወግዳል። ለምሳሌ ቀደም ብሎ ሱዳን ላይ ይከተል የነበረው ጎርፍ መጥለቅለቅ፣ ይሄ ደለል፣ ብዙ ነገሮችን እንትን ይላል። ተጠቃሚ ናቸው። ይሄ ቀጠና ደግሞ እዚህ ጋር ትልቅ ያ ውሃ ወደ እነሱም ፍሰቱን ሳይቀንስ ትልቅ የኃይል ባንክ ግን ሆኖ ቆሟል። Okay። ስለዚህ ነገር እነሱ ከዚህ መጠቀም ይችላሉ ኃይል ወስደው። ሌሎች ሀገሮች አሁን ከኢትዮጵያ ጥያቄ እያቀረቡ ነው እና እነዚህ ሁለት ትልልቅ ነገሮችንም አቅርበዋል። ሶስተኛ ያው ባለፈውም እንዳልነው ዳንጎቴን ሲሚንቶ ይፋ አድርገዋል። እሱንም አሁን ዳንጎቴ ሀሳቡን ሰረዘ፣ በዋጋው ሳይስማማ ቀረ፣ ከጸጥታው ጋር የመሳሰለውን እንደዚህ የሚሉ ነገሮች ነበሩ። እሱንም anyway እነዚህ ሶስት ነገሮች የሚቀጥለው አመት ትሩፋቶች እንደሚሆኑ። የማዳበሪያው 40 ወራት ይፈጃል። ግንባታው ነው የሚጀመረው። Anyway ትልቅ ነገር ነው። ኢትዮጵያም የአፈር ማዳበሪያ መያዟ በግብርና ከ80% በላይ ህዝቧ የሚተዳደርና ግብርናው ነው ይህን ህዝብ የሚመግበው እና በጣም ትልቅ ነገር ነው። In general እንግዲህ ይሄ እነዚህ ሶስቱ ትልልቅ ነገሮች ብቻ በመሰረቱ positive ለሆነ ሰው፣ በቅንነት ለሚመዝን ሰው በዚህ 7 ዓመታት ውስጥ እነዚህ ሶስት ትልልቅ mega ፕሮጀክቶች እውን መሆናቸው በራሱ ትልቅ ስኬት ነው እና ይሄንን መንግስትን ይሄ ነገር ደግሞ በሰላም እንዲካሄድ ያደረገውን የጸጥታና የመከላከያ ኃይል የሚያስመሰግኑ ትልልቅ ተግባራት ናቸው። ኢትዮጵያ ወደ ከፍታ ያወጡ ማለት ነው። እንግዲህ እነዚህ ብቻ ግን አይደሉም። እነዚህ ብቻ አይደሉም። በጣም በርካታ ነገሮች ይሰራሉ። 24 ሰዓት 24 ሰዓት ተሰርተው ኢትዮጵያ ውስጥ ለምሳሌ ስለ ቱሪዝም ተናግረዋል። በቱሪዝም ዘርፍ የመጣው ለውጥ፣ ኢትዮጵያ ውስጥ ከፍተኛ የቱሪዝም ፍሰት ነበረ ባለፉት ዓመታት ውስጥ። በተለይ በዚህ ዓመት ከፍተኛ የቱሪዝም ፍሰትና ከዘርፉ ብዙ ገንዘብ ተገኝተዋል። አንዱ አሁን ትችት ይቀርብበት የነበረው ይሄ እንትን ተብሎ ተቆርጦ ወጥቶ ይሄ ነው። Okay፣ ሰላም ሳይኖር እንደዚህ ግን መጣ። ይሄ እኮ ሪፖርት ከየመስሪያ ቤቱ አፈጻጸም ቀርቦ ነው ጠቅላይ ሚኒስትሩ ይዘው የሚቀርቡት። የየመስሪያ ቤቱ የአፈጻጸም ሪፖርት ነው። ስለዚህ ይሄ አሁን ኢትዮጵያ ውስጥ አንጻራዊ ሰላም በመኖሩ እነዚህ ትልልቅ ነገሮች የተገነቡት ምንም ጥያቄ የለውም። ሰላም በሌለበት ሁኔታ ግንባታ ማካሄድ አይቻልም። ሰላም በሌለበት ሁኔታ ቱሪስት አይመጣም እና የተሟላ ሰላም የለም ኢትዮጵያ ውስጥ። እንዳይኖር የሚሰሩ አሉ። አንጻራዊ ሰላም አንዱም አንጻራዊ ሰላም ሰው እየሞተ እንደዚህ የሆነ እንዴት አንጻራዊ ሰላም? ይኸው ዓለም ላይ ጦርነት አለ በተለያየ ሀገር። የተሟላ ሰላም ያለባቸው ሀገሮች በጣም የተወሰኑ ናቸው። አለ ግጭት። በግጭት ውስጥ ሆኖ መሰራታቸው ነው ደግሞ በሌላ በኩል appreciate የሚደረገው።
እውነት ነው። ላለፉት እንግዲህ ዶክተር አብይ ወደ አመራርነት መሪነት ከመጡ በኋላ ኢትዮጵያ በተለያየ አቅጣጫ ምን አይነት የሰላም እጦት እንቅስቃሴ እንዳለ፣ ጦርነት ጭምር የነበረበት፣ አሁንም በተለያዩ አካባቢዎች ያልቆመበት ሁኔታ እንዳለ ይታወቃል። እንደዚህም ሆኖ ግን ማልማት እንደሚቻል ዓለም እስኪመሰክር ድረስ የተለያዩ ደግሞ ትልቅ ጉባኤዎች ኢትዮጵያ ውስጥ እየተካሄዱ፣ ዓለም አቀፍ ጉባኤዎች እየተካሄዱ መሰራት እንደሚቻል ደግሞ ታይቷል። በጣም ደስ የሚለኝ ትላንትና ከሰማኋቸው ነገሮች አንዱ ዛሬም የሰላም ጥሪ ነው እያቀረቡ ያሉት። በእርግጥ ሰላሙን የማይፈልጉ እንዳሉ፣ ጦርነት ቀስቃሽ ሀሳቦችን የሚያንጸባርቁ ድርጊቶችን የሚፈጽሙ እያየን ነው። ጠቅላይ ሚኒስትሩ ግን የሰላም ጥሪ ነው ያቀረቡት። እንደውም ያቺ የድመቷ ምሳሌም ጥሩ ምሳሌ ነበረች እና እኔ እንደው ምን አለ ጦርነት
አዎ፣ እንደውም ትግራይ ያለውን ጦርነት ከአሁን ሰዓት ጀምሮ አሉ የሃይማኖት መሪዎችን፣ እነዚህ ትልልቅ ሽማግሌዎችን፣ የፓርላማ አባላት ይሄን ነገር ጦርነት እንዳይካሄድ ከአሁን ሰዓት ጀምራችሁ ስራ ጀምሩ አሉ። ከዚህ በፊትም ሽማግሌ እየላኩ ነው የትግራይ ጦርነት የተካሄደው። ትግራይ ጦርነትን መንግስት ጀመረው ምናምን ብለው የሆኑ ቅጥረኞች እዛ ያወሩት። መንግስት ሁልጊዜም ለሰላም ለምንድን ነው ይሄ ልማት ትልልቅ ነገር እየሰራ ያለ መንግስት እኮ ነው። ገብቶሻል? አገር እንዳትረበሽበት ይፈልጋል። የተሻለ ለመስራት ይፈልጋል። ከዚህ በጀቱን ለጦርነት ማዋል አይፈልግም። ምንም ይሄ እውነት ነው። ይሄ ግልጽ ነው። ስለዚህ የሰላም ጥሪ ያደርጋል። አሁንም አድርጓል። ሁልጊዜም ይደረጋል የሰላም ጥሪ። ህዝቡም እኮ እያደረገ ነው ወጥቶ ህዝቡ አሁን የአማራ ክልል ባለፈው አይተሽ እንደሆነ ጠቅላላ በነቂስ ወጥቶ በቃችሁ ባካችሁ አለ፣ ሰላም ስጡን አለ። ወይራስ እሳቸው እንደተናገሩት እዛ ላይ አንድ የሆነች ወፍ አዎ እሳት ጫሪዋ እሷ አንድ ቦታ ላይ እሳት ሲነሳ ከዛ ውስጥ የሆነች አንዷን እንትን ትመዝና የተቀጣጠለች እሳት ሄዳ ሌላ ጋር ትለኩሳለች። እና እንደዚህ የሚሰሩ ሰዎች ስላሉ አለ ሙሉ ሰላም እንዳናገኝ ያደረገን ነገር ማለት ነው።
በዛ ውስጥ ግን ለምሳሌ የህዳሴ ግድቡ ይሰራበት የነበረው አካባቢ ሰላም እንዳይሆን በጣም ብዙ ስራ ተሰርቷል። በጣም ብዙ ተሰርቷል። በጣም ብዙ ገንዘብ ተመድቦ ቅጥረኞች ተሰማርተዋል እዛ አካባቢ። እንደውም እኮ የትግራይ ጦርነትን ግብጾች በጣም ተስፋ ያደርጉ ነበረ። አጠቃላይ ሀገሪቱን ረብሾ ያ ነገር እንዲቆምላቸው ማለት ነው። በጣም ተስፋ ያደርጉ እና ተስፋ እያደረጉ በሚዲያቸው እዚህ ደረሰ እዚህ ደረሰ እያሉ እሱ ነው ያለን የሚል እንትን ይሰጡ ነበረ። መጨረሻ ላይ እኮ ባቡሩ አዲስ አበባ በቀይም ኋላ ዞሮ ወደ ትግራይ ተመልሷል፣ ወደ ሰሜን ተመልሷል። ያ የደከምንበት ያ ተስፋ ያደረግንበት ከሸፈ ብለው ሚዲያዎቻቸው ተናግረዋል። ስለዚህ እንዲህ የተደረገበትን ነገር ቀልብሶ ገባሽ፣ ያንን ወደ አንጻራዊ ሰላም አምጥቶ ነው የተሰራው። ኦጋዴን ብትሄጂ ከዚህ በፊት ቻይናዎች ታርደዋል። ታውቂያለሽ አይደል? ይሄንን
የነዳጅ
የነዳጅ ማውጫው ላይ እዛ አካባቢ ይንቀሳቀስ የነበረ የሽብር ኃይል እነዛን ቻይናዎች እንትን አድርጎ መጀመሪያ ከማረዱ በፊት አቁመው እንዲወጡ ይነግራቸው ነበረ በተደጋጋሚ። Okay፣ ግን የሆነ ጊዜ ሄዶ አረዳቸው። እነሱን ያረደው እነሱ እንዲያቆሙ ብቻ ሳይሆን ሌላ ነዳጅ ፈላጊ፣ ሌላ ነዳጅ አምራች ወደዛ እንዳይመጣ ለማድረግ ነው። መልእክቱ በጣም ትልቅ ነው። ይህ አካባቢ
ሰላም የለውም።
የሌለው ሰላም የሌለው አካባቢ ነበር። ራሱ በእንትኑ ለምሳሌ ይሄ ኦጋዴን ነጻ አውጪ የሚባለው፣ ኦብነግ የሚባለው even በህዝቡም ውስጥ ያለው እንትን ቀላል አልነበረም። ድጋፍ፣ መረጃ የማግኘት የመሳሰለው ከሶማሊያ ጋር ይገናኛል፣ ከሌሎች ዓለም አቀፍ አሸባሪዎች ጋር ይገናኛል። እንቅስቃሴው በጣም ከባድ ነበር። Even ሻዕቢያ ስልጠና እየሰጠ እያስታጠቀ የሚልከው ኃይል ነበረ። ይሄን አደረገ እዛ አካባቢ። እዛ አካባቢ አሁን ተመልከቺ፣ እንዲህ አይነት ስሜት የነበረበት፣ እንዲህ አይነት ማስጠንቀቂያ ተሰጥቶበት ሌላ ነዳጅ ፈላጊ እንዳይገባ ተደርጎ የነበረበት እንትን በሰላም አሁን ያንን ማውጣት መቻል ሰላም የለም የሚል እንደምታ አያመጣም። ለምን መሰለሽ ደጋግሜ የምለው፣ ጠቅላይ ሚኒስትሩ አንጻራዊ ሰላም አለ ሲሉ በቃ እሱ ሰላም የሚለው እዚህ ቦታ ሰው እየታረደ እዚህ ቦታ እንደዚህ የሚል ነገር ስላለ ነው። አንጻራዊ ነው ያሉት። የተሟላ ሰላም እንመኛለን፣ የለም እንዳይኖርም ስለሚያደርጉ እነዛው ሰላም እንዳይኖር የሚያደርጉ ሰዎች፣ ውጊያውን ቀጥሉ የሚሉ ሰዎች okay ተሰብስበውም በእንትን መንግስትን መወገድ አለበት ተዋጋ እያሉ ጽንፈኞችን የሚያበረታቱ፣ ጽንፈኞችን የሚያደርጉትን ነገር no ከማለት ይልቅ ቀጥሉበት የሚሉ ሰዎች ደግሞ ተመልሰው ሰላም የለም ኢትዮጵያ ውስጥ ይላሉ። ሰላም የለም ለማለት እንዲመቻቸው ነው። By the way እንደዛች እንደ ሳጫሪዋ እየወሰዱ የሚለኩሱት ሰላም የለም ለማለት ነው። ግን አለ፣ አንጻራዊ ሰላም አለ። በአንጻራዊ ሰላም ውስጥ ልማት ተሰርቷል። ይሄ ኦጋዴን ቀጠና ቀላል እንትን አይደለም። እዛ ጋር መንግስት የሰራው ይኸውልሽ ሁለት ነገር ነው። ራሱ የሶማሌ መንግስት አሁን የቆመው በኢትዮጵያዊነቱ አምኖ፣ በፊት ተመልካች ነበር። By the way ምክር ቤትም በነበራቸው እንትን ተመልካቾች ነበሩ፣ አጋር ነበሩ የሚባሉት። አዎ፣ አሁን አጋር አይደሉም፣ መንግስት ናቸው ራሳቸው። በኢትዮጵያ መንግስት ውስጥ ተገቢውን ቦታ ተገቢውን ውክልና አግኝተዋል። አንዱ እኮ ይሄ TPLF እንትን እነዚህ ለምን መጥተው ገቡ ነው።
መንግስት ለምን ሆኑ?
አዎ፣ መንግስት ለምን ሆኑ?
አጋር አድርገናቸው።
አዎ፣ አጋር ያደረጋቸውን እና እነዚህ አገሬ ብለው
እሱ ራሱ ሊሆን አይችልም እንዴ ነው ኦብነግ የመፈጠራቸው ምክንያት?
አዎ ነበረ። ልክ ነሽ። አዎ፣ አሁን ኦብነግ እኮ በክልሉ እንትን ውስጥ እኮ እንትን አለው፣ ስልጣን ወይም መቀመጫ አለው እኮ፣ ገብቶሻል። በተለያየ አሁን እሱን በተለይ ይኸውልሽ እሱንም ወደ ጸብ ወደ ጦርነት ለማስገባት መዓት ሙከራ ተደርጓል። እንዲህ ያደረገ ኬንያ ውስጥ ይህን መግለጫ ወጣ። እሱን ከውስጡ የተወሰኑ ሰዎችን አውጥተው እሱ እነዚህ አይወክሉም የሚል አለመረጋጋት ለመፍጠር በጣም ትልቅ ነገር ተደርጓል። በጥበብ ይዞ መንግስት ይሄን ነገር እዛ ቦታ ላይ አሳካ እና ለኢትዮጵያ የክፍለ ዘመኑ ታላቅ ስኬት ነው የአባይ የህዳሴው ግድብና የጋዙ። ይሄንን ይሄ መንግስት ባይሆን ሌሎች አሁን እኛ ነበርን መንገስ የነበረብን፣ እኛ ነበርን ወደ ስልጣን መምጣት የነበረብን የሚሉ ሰዎች ቢይዙ ይሰሩታል ወይ? እዛ እሱ ጫማ ውስጥ አድርገው አስበዋል ወይ? እና ይሄን ማሰብ በጣም ያስፈልጋል፣ ትልልቅ ነገር ስለሆነ። እንደምታስታውሽው ህዳሴ ግድቡ ገንዘቡ ተመዝብሮ አልቆ ስራውም ጥራት በሌለው ሁኔታ፣ አስተማማኝ ባልሆነ ሁኔታ እየሄደ እሱም stuck አድርጎ almost የነበረበት ዘመን ነው። የመንግስት ለውጥ በመደረጉ ነው ይሄ ያኔ ተሸጠ፣ እንደዚህ ሆነ፣ እንደዚህ ሆነ ምናምን እየተባለ ብዙ negative ነገር እየተወራበት እዚህ ጋር ደርሷል። እንግዲህ ጥሪያችንን አክብረው ከመጡ እነ ግብፅ እነ ሱዳን ባሉበት፣ by the way ለትራምፕም ጥሪ ተደርጓል፣ ለትልልቅ ሀገራት ተደርጓል። እና ይሄንን እኮ እስቲ እስካሁኗ ድረስ ይዝቱ ነበር እስከ ቅርብ ጊዜ ድረስ። አሁን ግን እጃቸውን ሰጥተዋል። By the way በቃ የተረጋጋ ነው፣ ኢትዮጵያ የራሷ ህልውና ያለ ምንም ማድረግ አንችልም ብለው እጅ ሰጥተዋል። የአብይንም መረጋጋት በራስ መተማመን አድንቀዋል። አሁን በግብጾች ሚዲያ ላይ ባለፈው ቀርቧል እዚህ እኛም ጋር። ስለዚህ ይሄ ነው ትልቅ ስኬት ነው ሪፖርቱ። በዚህ እኔ በጣም ነው ውስጤን ያረካኝ።
አዎ፣ በጣም ጥሪ የተደረገላቸው ይመጣሉ ብለን እናስባለን። ምክንያቱም በርካታ ቱሪስቶች በተለይ ሰሞኑ ደግሞ ከሳውዲ የመጡ ስለ ኢትዮጵያ ይገልጹ የነበሩት ሀሳብ ትልቅ የሚዲያ ግብአት ነው ብዬ አስባለሁ።
እውነት ነው።
በየአካባቢያቸው በየሀገራቸው ተመልሰው ሚዲያዎቻቸውን ተጠቅመው ኢትዮጵያ አሁንም ምን አይነት ደረጃ ላይ እንዳለች በተናገሩ ቁጥር የተጋበዙት በዚህ ልክ እንደሆነች ኢትዮጵያ አይተው አምኖ ይመጣሉ ብለን እናስባለን። ያ ቀደም ሲል ያነሳሁት አለ፣ ምናልባት ዛሬም የሰላም ጥሪ እያቀረቡ ነው ያልነው ላይ ትንሽ እናውራበት። ምክንያቱም በተደጋጋሚ እንደዛ የሚሉበት ምክንያት ዛሬም የጦርነትን ምንድን ነው ፍላጎት ገና ያልረኩ ሰዎች አሉ፣ ወይም ደግሞ አላማቸው የተሰጣቸውን ተልእኮ፣ አገር የማፍረስ ተልእኮ እንዳላሳኩ የሚያስቡ፣ ዛሬም ምንድን ነው ይሄ የአረር የጥይት ሽታ የሚናፍቃቸው የምንላቸው ሰዎች እንዳሉ እያየን ነው። እንደውም አንድ ወጣት ስላቀረበው የቲክቶክ ኮሜዲ እየነገርከኝ ነበር ቅድም። በጣም እሱ ነገር ደስ ይላል። ከእሱ ጀምረን እስቲ እናወራበት። እንዴት የመጨረሻ መፍትሄ ተደርጎ መወሰድ አለበት የምንለው ምንድን ነው? በተለይ በትግራይ፣ በነገራችን ላይ እንግዲህ እኔ አንድ ወቅት ላይም ተናግሬው ነበረ። ላለፉት እኛ ሚዲያም መንግስትም ብለን በቀልብ ሰምተን አድገናል ብለን በምንልበት እድሜ ጀምሮ የሰሜኑ የሀገራችን ጉዳይ፣ የሰሜኑ የሀገራችን ጉዳይ ነው አጀንዳው በሙሉ ጦርነት። እንደዛም ሆኖ ያው የዛሬው የብልጽግናው መንግስት ግን ጦርነትም ሆኖ ልማትም እንዴት እንደሚሰራ አሳይቶናል። በእርግጥ ግን ይሄ የሰሜኑ የጦርነት ጉዳይ ግን እሳቸውም ገልጸውታል። የትግራይ ጉዳይ ካልተፈታ የኢትዮጵያ ችግር ይቀጥላል ነው ብለው የገለጹት። እና አሁንም እዛው ያሉ ሰዎች ናቸው የዚህን የጦርነትን ፍላጎት እያብላሉ፣ እያቀጣጠሉ፣ ያቺ እሳት ጫሪዋ ምሳሌዋ እነሱ ናቸው። እና እንደው ከዚህ ከእሳቸውም የሰላም ጥሪ አንጻር ማህበረሰቡ ደግሞ በዛ በኮሜዲያን ደግሞ ይገለጻል ብለናል። ምክንያቱም በርካታ ወጣቶች ምን እያደረጉ ምን እያሉ እንደሆነ በግልጽ በአደባባይ እያየን ነው። እንደው እንደ ማጠቃለያ እናንሳው እስቲ እሱን።
አዎ፣ እንግዲህ እንዳልኩት አዎ ሙሉ ሰላም ይፈልጋል መንግስት።
ጥይትም ማውሰም
ወደ ጦርነት የሚያመሩ አዝማሚያዎች እንዲቆሙ ይፈልጋል። አሁን ለሰላም የሚያስብ ሰው ወይም ይሄ መንግስት ሰላም አላመጣም የሚል አካል ሰላም እንዲመጣ ነው መስራት ያለበት፣ ማበርከት ነው ያለበት። ግን መንግስትን ሰላም አላመጣም ለማለት፣ መንግስትን ለመወንጀል ጦርነት እያቀጣጠለ፣ ጦርነትን promote እያደረገ፣ አይ ኢትዮጵያ ውስጥ እኮ ሰላም የለም፣ ያ የሌለው ሰላም፣ ያ ያልተሟላ ሰላም ኢትዮጵያ ውስጥ ዘላቂ መረጋጋት፣ ዘላቂ ሰላም እንዳይመጣ ያደረገው እኮ እነሱ የሚያደርጉት ቅስቀሳ ነው። እነሱ እንዳይቆም ጥረት የሚያደርጉት። አሁን ለምሳሌ መሳይ የእንትንን የኬንያን ጠቅሶ፣ የተለያዩ ሀገሮችን ጠቅሶ ምን አይነት የማይረባ ህዝብ ነው የኢትዮጵያ ህዝብ ይላል። ቁጭ ብሎ ይህም መንግስት መገልበጥ እንዴት ያቅተዋል? እንዴት ቤቱ ቁጭ ይላል ይላል። ውጭ ሆኖ ማለት ነው። እሱ ምናልባት እናቱ ወይ ዘመዱ ሊኖር ይችላል፣ ጉዳያቸው አይደለም። ግን እነዚህ ሰዎች እዚህ እና እንዲህ አይነት ነገር ሲቀጣጠል ሰው ይሞታል። ምክንያቱም ሌላ interested group እኮ ይሄ መንግስት ደግሞ የኔ ነው የሚል፣ ይሄ መንግስት ልማት እየሰራልኝ ነው የሚል የመረጠው ኃይል አለ። ይሄን የሚከላከል የጸጥታ ኃይል አለ። በዚህ መሀል የሚፈጠር ነገር የማይቆም እሳት ይፈጥራል። እኛ ልማት ስናለማ እንግዲህ ባለፈው ተናግረናል። ሱዳን ውስጥ ነዳጅ ወጥቷል። አሁን ሱዳን ውስጥ ግን ጦርነት ነው ያለው። እርስ በርስ መተላለቁ በከፍተኛ ደረጃ እየተካሄደ ነው። ሌሎች ሀገሮች እንደዚህ ነው። ሶማሊያ ያለ ጦርነት፣ አለመረጋጋት እናያለን። ባለመረጋጋት በኃይል ስልጣን ለመያዝ በተሞከረባቸው አገራት ነው ደግሞ ይሄ የተፈጠረው። ምንም ጥያቄ የለውም። በኃይል ስልጣን case ኡ እኮ ይሄ ነው። ሌላ ምንም እንትን የለውም። በኃይል ስልጣን መያዝ አለብኝ እና እነዚህ ሽግግር ምን የሚባሉት እኮ የኃይል መንገዶች ናቸው። ሌላ ምንም እንትን አይደለም። No፣ በምርጫ ነው የምታካሂደው፣ ሀገረ መንግስቱ የሚፈቅደው ምርጫ ነው ይላል። ከዚህ ውጭ የሚካሄድ ነገር የኃይል መንገድ ነው። ይሄንን የሚያበረታቱ ሰዎች አሉ እና ጦርነት እንዲቆም የማይፈልጉ፣ ጦርነት አልቆመም፣ ይሄ መንግስት እየተዋጋ ነው የሚሉና ጦር ጫሪዎቹን ትተው የሰላም ጥያቄ የሚያቀርበውን መንግስት የሚወቅሱ ኃይሎች ውጊያው እንዲቀጥል ተዋጊውን አማጺውን የሚያበረታቱ ወገኖች ናቸው። ይሄ በተግባር የታየ ነገር ነው እንግዲህ። እና እንዳነሳሽው በጣም interesting የሆነችው ያቺ የትግራይ እንትን ሲያቀርብ ያየኋት እና ይደውልና የጦርነት ሪፖርት ነው የሚቀበለው። እንዴት ነው ጦርነቱ? እንዴት ነው ተኩሱ? እንዴት ነው ተኩሱ? በጣም ጽቡቅ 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 ኣላ ተኩሲ ይላል። ከዛ በኋላ በቃ ቀጽሉ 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 ይላል በሬዲዮ እየተቀበለ እንትኑን እያስተላለፈ፣ ገባሽ? ከዛ በኋላ ጠጠው ይሉ ተኩስ ጠጠው ይሉ ለምንታይ ሲል ተኩሱ ቆመ ሲለው ለምን ሲል ጥይት ጨረሱ። በጠላት በዛኛው ያሉት ጥይት ጨረሱ። No, no, no፣ ተኩስ መቆም የለም፣ ጥይት አበድራችኋቸውም ቢሆን። አዎ። እና በጣም ትንሽ ልጅ ነው by the way ይሄን የሚሰራው ልጅ። እና ይኸውልህ ጥይት አበድራችኋቸውም ቢሆን ጦርነቱ ይቀጥል ይላል። የእሱ ቢዝነስ ጦርነቱ ከመቀጠሉ ላይ ስለሆነ ማለት ነው። እና አዎ ይሄ ነው by the way በቃ የነ ጀዋር እንትን ይሄ ነው፣ የነ መሳይ ይሄ ነው። እንዴት ይቆማል ነው እኮ በቃ። አሁን ህዝቡ ሰልፍ ሲወጣ ይደነግጣሉ። በቃ ይሄ ጦርነት ሊቆም ነው ማለት ነው። አዎ።
በዛ ልክ ነው የሚደነግጡት።
በዚህ ልክ ነው። አዎ፣ የሰላም ጥሪ ሲደረግ no፣ እንዴት አድርጎ የአማራ እንትን ስልጣን ላይ እስካልወጣ ድረስ እና ይሄ ነው፣ ይሄን ሲያደርግ ነው የሚቆመው እኮ አይደለም የሚሉት እነሱ። አሁን ስልጣን ስትይዝ ነው፣ okay፣ ይሄ መንግስት ስትጥል ነው። ይሄ መንግስት ስትጥል ማለት ምን ማለት ነው? እና ዝም ብሎ በቃ እሺ ጣሉኝ ብሎ የሚወድቅ፣ ዘፍ ብሎ እንደ ዛፍ እንደዚህ በመጥረቢያ የሚወድቅ አይደለም። ወይም በቃ ልቀቅልን እና ሰላም ይምጣ የምትየው አይደለም። እንኳንስ ይህን ሁሉ ትልልቅ ፕሮጀክቶች ከፊቱ ደቅኖ እየሰራ ያለ መንግስት እና ህዝብ የመረጠው መንግስት ዝም ብለሽ ተነሰሽ እና የሚያቀርቡት አማራጭ ጦርነትን የሚያስቀጥል፣ ልክ እንደዚህ በቃ ጥይት ተበድሮም ቢሆን እንዲዋጋ የሚል እንትን ነው ያለው። እና ይህን የሚሰሩ ሰዎች ናቸው። እንደውም እኔ ባለፈው እነዚህ ሰዎች ተደራጅተው ለመበጥበጥ፣ አመፅ እንዲቀጥል፣ በዚህ መንግስት ላይ ውጊያ እንዲቀጥል ያላቸውን ፍላጎት የሚያሳየው ሄደው ትግሬውንም ጦርነት የጀመርኩት እኔ ነኝ ብሏል አብይ። ሰሜን እዝ ተጨፍጭፎ የተጀመረውን ጦርነት ማለት ነው። ባለፈው እንትን ብለናል። እኔ ነኝ ይላል።
ምስክሮች አሉ እየተባሉ ደግሞ ምስክሮቹ ይቀርባሉ።
አዎ፣ ደግሞ ሌሎች ይመጡና አዎ እንደዚህ እንደዚህ አዎ ምናምን ይላሉ። ይሄ ጀዋር መሐመድ ያደራጀው የአማራ ብሔረተኝነትን ጥሩ ደረጃ አድርሻለሁ የሚል ነው። ጀዋር መሐመድ ምን ማለት ነው ይሄ? በቃ ከኢትዮጵያዊነቱ አውርጀው ድሮ ኢትዮጵያ ኢትዮጵያ የሚለውንም አካል ወደዚህ አምጥተናል። አዎ፣ ወደ አንድ በቃ ዘረኝነት አምጥተነዋል። ውጊያ እንዲቀጥል አድርገነዋል ነው። በዚህ በእኛ በምንለኩሰው እሳት ውስጥ አብሮ ይሳተፋል። ወይ ራስ ከዚህ በፊት ብሔረተኝነትን እንትንን ነፍጠኛን መለስ ዜናዊ ቆፍሮ የቀበረውን ነፍጠኝነት አብይ እንደገና ነፍስ እንዲዘራ አደረገው ብሏል ጀዋር። Okay፣ አሁን እንደዛ ነፍጠኝነት ነፍስ ዘሩ ከሚላቸው ጋር ነው እንግዲህ አይዟችሁ ቀጥሉ፣ በዚሁ በቃ ብሔርተኝነታችሁን ቀጥሉ፣ ተዋጉ ምናምን የሚላቸው ማለት ነው። እናንተን እንደገና አማራን እሰብራለሁ ብሏል ይላሉ ሄዶ። Okay፣ እቺ እሳት በሌላ እጅ መጫር ነች እንግዲህ ልብ አድርጊ፣ ጦርነት እንዲቀጥል እንደዚህ እና ባለፈው አቤ ያቀረበው ነበረ። በጣም የሚገርም የሚገርም በቃ የዘመኑ ታላቅ ቅሌት ይሄ ሚልኬሳ የሚባለው ሰውዬ መሳይ መኮንን እንትን ላይ ቀርቦ ይሄ እንደዚህ ገደለ፣ እንደዚህ ያለ እሱ ነው ይሄን ውሳኔ የወሰነው እያለ ሲናገር፣ okay፣ የሆነ ስላፈጻጸሙ ሲጠይቀው አይ ይሄንን ከጓደኞቼ ጋር መነጋገር አለብኝ ይለዋል። ይህን ጥያቄ ለመመለስ okay። ለምን ጥያቄ አዎ፣ መልስ እየሰጠ ይሄን ነው የምትለው ያለው እሱ የማያውቀውን ስለሆነ የሚናገረው ማለት ነው።
አቅጣጫውን አልሰጡም።
በል የተባለውን እንጂ የሚያውቀውን መረጃ አይደለም የሚያቀርበው። አሁን ያንን ነገር ብሎ እኔ እንደው እንዲቹ ትንሽ ጫር ተደርጋ መቅረት ያለባት ነገር አይደለችም እና ፍጥጥ ብሎ አልቆረጠውም እንኳን ይሄንን መሳይ ይሄን አልቆረጠውም። እና ከዚህ በፊትም አንዱ ሰው ተናግሮ አረ ጉዳት እየደረሰ ነው ምናምን ምናምን ሲለው በፋኖ ላይ እባክህ ወንድም እኛ ፕሮፓጋንዳ እየሰራን ነው፣ በቃ እንደዚህ አይደለም፣ እንደዚህ አይነት መረጃ አይደለም የምንፈልገው ይላል። እንዲህ አይነት ጠላቶች ነው ያሉንና ስለዚህ ሰላም አሁን እኮ አንቺ እንዳልሽው እሱ ሰላም ካለ በኋላ አሁን እኮ ይሄንን እንደማይቀበሉ እኮ እየጻፉ ነው ያሉት።
ትልቅ ሀገር
በፍጹም ይሄ የይስሙላ ነው እንትን ማድረግ አለ። እሱ ሰላም ከፈለገ ስልጣን መልቀቅ አለበት። እሱ ስልጣን ካለቀቀ ሰላም የሚባል የለም። What does it mean? እንደዚህ በቃ ሰላም ብለህ እሺ ህዝብ የሰጠሽን አደራ ጥለሽ በሉ እናንተ ግቡ ትያለሽ እና ያው ምንድን ነው በጦርነቱ እንቀጥላለን። በሌላ በኩል እንዴት አንጻራዊ ሰላም አለ ይላል ይሉሻል። ሰላም ሰው ነው እየሞተ እሱ ሰው እየገደለ ነው ደግሞ ማለት ማን ነው የሚገሉትን ሰዎች እኮ ተዉ ሲባል ነው መፍትሄ የሚመጣው እንጂ አትግደሉ ሲባል ነው መፍትሄ የሚመጣው እንጂ ያልሆነ ቦታ ሄደሽ ተጠያቂ ያልሆነውን ተጠያቂ ስታደርጊ የሃይማኖት መሪውም ተነስቶ መንግስት ነው፣ ሌላውም ተነስቶ ይሄ ልክ አክቲቪስት እየሆኑ አሁን አንዳንዶቹ አሁን አሜሪካ ሄደው ባለፈው በዚህ ምርጫ ሳይመረጡ የቀሩትም ጳጳስ ልክ እነ ጀዋር ያሉትን 1 2 3 ብለው አማራ፣ ኦሮሞ፣ ትግሬን ለማጥፋት ይሄ መንግስት ብለው እነ ሚልኬሳ ያሉትን እነ ታዬ ደንደአ ያሉትን okay እሷን ነው ያሉት፣ እነ መሳይ ያሉትን እስከዚህ ድረስ ነው። ለእነሱም ጽፈው መስጠት ችለዋል። እነዚህ ሰዎች by the way ቀላል መሰሪዎች አይደሉም። እንደዚህ ሆኗል። እንዲህ ሆኖ ሰላም አይም ለዚህ ነው ጠቅላይ ሚኒስትሩ ምናሉ እስቲ የሃይማኖት አባቶችም የሀገር ሽማግሌ ሁላችሁም የምክር ቤት አባላትም ከዚህ ሰዓት ጀምሮ እስቲ ውረዱ አሉ ወደ ሰላም። ስለዚህ ሁሉም ሰው እስቲ እኔ ለሰላም አስተዋጽኦ ላደርግ ብሎ ቆም ብሎ ሲያደርግ ነው እንጂ የሚያደርገው ቢዳከምም okay ጥይት ቢጨርስም አንድ ሰው እስኪቀረው ድረስ እንትን ይበል፣ በዱላ የሚዋጋ በጩቤ የሚዋጋ ህዝቡ ሆ ብሎ ይውጣ፣ ጥይት ስጠው አይነት አመለካከት ባለበት ሁኔታ ሰላም ማምጣት ያስቸግራል እና መገሰጥ ካለብንም እነዚህን በሰዎች እሳት የሚጭሩትን እነሱ
ይሄ ምንድን ነው የድመቱ አይነት ምሳሌ ጦርነት ባህላዊ ጨዋታችን ነው ያሉ ግን
ያሉት ነው። አዎ፣ እንትኗ ታንቃ አይጧን ድመቷ ስትጫወትባት ትዝናናለች። ያቺ ግን
ነፍስ ግቢ ነፍስ ውጪ ነው ለሷ።
በቃ ይሄ ትልልቅ ነገር ነው እሳቸው የተናገሩት። እና ሌላው በጣም ያዘንኩት እሳቸው ሲናገሩ አብላልቸው ማለት ነው፣ ይሄንን እንትን የነዳጅ የ plant ኡን የጋዝ plant ይፋ ያላደረግነው ባንዳዎች ስላሉ እንዳያደናቅፉን ነው በሚስጥር የያዝነው አሉ። የራሱን አገር ልማት የሚያደናቅፍ ባንዳ አለ ተብሎ ስጋት አለ። እውነት ነው። አሁን እነዚህ ሰዎች እኮ እድል ቢያገኙ ይተኩሳሉ እኮ እዛ አካባቢ። ከሶማሌ ጋር እንቆማለን፣ ከግብፅ ጋር እንቆማለን ያሉ ሰዎች እንደዚህ አይነት ልማቶችን እንደሚያደናቅፉ እርግጥ ነው። በሚስጥር እስከ ዛሬ ያዝነው አሉ። እዛ ሲሄድ እኔ ስንዴ ምናምኑን ነበር ማሳያችሁ ለእናንተ አሉ። ለምን ሄድክ እንዳትሉኝ የስንዴውንና ግድብ ምናምን አሳያችሁ ነበር አሉ። ግን እኔ ጋዙን ነበር የምከታተለው። ሚስጥር ያደረግንበት ምክንያት ደግሞ በጣም ብዙ ባንዳዎች ስላሉ፣ okay፣ against national interest የቆሙ ማለት ነው ስላሉ በሚስጥር ሰራ ነው አሉ። እና እውነት ነው። አሁን አገርህ እንዲህ እየሰራች ነው፣ እንደዚህ ጥቅም ታገኛለህ ሲባል ይሄን የሚጻረር ልክ ነው። ከዚህ በፊት እኮ የባህር በር ጥያቄ ሲነሳ ከግብፅ ጋር፣ ከሶማሌ ጋር፣ ከኤርትራ ጋር የተባለው ይሄ ማለት እኮ ነው። ሌላ ምንም እንትን የለውም። ስለዚህ እዚህ ላይ ደግሞ ሌላ ነውጥ እንዳይፈጥሩ፣ ያን አካባቢ ደግሞ ወደ ሁከትና ብጥብጥ እንዳይመልሱ ተፈጥሯል። ከዚህ በፊት እዛ እና አብዲሌ እያሉ እኮ ሶማሌ ውስጥ በጣም ከፍተኛ አገር አጥፊ ነገር ነበር ተለኩሶ የነበረው የማይቆም። እና እንደዚህ አይነት ነገር እንዳይፈጠር ስንል በሚስጥር ያዝነው አሉ። ስለዚህ ባንዳዎች ይሄን እንዳያደርጉ ነው። አሁን ባይደሰቱ ከዚህ ከሪፖርት ውስጥ ነገሮችን እየነቀሱ የሆነ ትችት ቢያቀርቡ ምንም በቃ ስራቸውን ነው።
አይገባም። ስራቸውን ነው። አደናቅፈንባቸዋል።
አዎ፣ እየሰሩ ያሉት ስራቸውን ነው። እንግዲህ ኢትዮጵያ ያው ብዙ ተስፋ አላት ከዚህም በላይ። ይሄ ደግሞ ለትልልቅ ፕሮጀክት ስራ ይውላል። አሁን እኮ እየተበደር አንድ እንትን ላይ በሀገር ውስጥ በጀት ሁሉ እኮ እንደዚህ ነገሮች ለመሸፈን በጣም ብዙ ውስብስብ ነገሮች አሉ። ለምሳሌ በሪፖርታቸው ላይ በጣም ያሳዘነኝ ነገር ግብር የሚከፍለው ከነጋዴ ውስጥ፣ ይሄ ንግድ ፍቃድ አውጥቶ ከሚሰራ ውስጥ 37% ነው ግብር የሚከፍለው አሉ። ከግብር የሚሰበሰበው ገንዘብ፣ okay፣ 37% ግብር እየከፈለ አሁን በየቦታው እንግዲህ ስትሄጂ ሸቀጦች የሚሸጡበትን ዋጋ እናውቃለን። የምግብ ምርቶች የሚሸጡበትን ዋጋ እናውቃለን። አንዳንዶቹ ደግሞ ከመነሻቸው የሚመጡበትን፣ ነጋዴው ምን ያህል እንደሚያተርፍም ይታወቃል። እና እጥረት ሳይኖር፣ ይሄ supply ላይ ችግር ሳይኖር እኮ ምርት እየከዘኑ ሁሉ ብዙ ነገር ያደርጋሉ። ብዙ አሻጥር እየሰሩ፣ የኢኮኖሚ አሻጥር ኢትዮጵያ ውስጥ ይሰራል። ነጋዴው ጋር ያሉ የተወሰኑ ሰዎች ይህን ይሰራሉ፣ ይህን ይሰራሉ። በሌላ በኩል ደግሞ አመታዊ ሪፖርት ሲያቀርቡ፣ ያው እሳቸው እንዳሉት ማለት ነው፣ አመታዊ ሪፖርት ሲያቀርቡ እንትን ነው፣ balance ነው ሽያጬና እንትኔ፣ ያው ገቢና ወጪ balance ነው ብለው ሪፖርት ያመጣሉ፣ ያው በኦዲተር አሰርተው። ሌሎቹ ደግሞ በኪሳራ ያመጣሉ። በኪሳራ ያመጡት እኮ ተመላሽ ሁሉ መንግስትን እኮ ከዚህ ባለፈው አመት ከከፈሉት ላይ እንደገና እንዲሰጣቸው or ደግሞ ለሚቀጥለው አመት እንዲዞርላቸው አይነት ሁሉ እንደዚህ አይነት ጥያቄ። እና እንደዚህ እያደረጉ 37% ሰዎች ብቻ ነጋዴዎች ይከፍላሉ ስትባይ ምን ማለት ነው? አሁን አስቢ። እንዲህ ባለው ውስብስብ ነገር ባለበት፣ እንዲህ አይነት እንደተባለው ደግሞ ልማት በምትሰሪበት ቦታ ሁከት ለመፍጠር፣ ልማቱን ለማደናቀፍ የሚንቀሳቀስ ኃይል እንዳለ፣ አደናቅፍ የሚለውም የሚያዘውም ኃይል እያለ፣ ለምሳሌ አሁን ጎርጎራ እንግዲህ የተሰራው ለሀገር ነው አደለ? እዛ ይሄን ፕሮጀክት ለመቆጣጠር ሲኬድ ምን ሲባል እንደው እስቲ ድርሽ ይላሉ ምናምን ይላል። ባህር ዳር የተሰሩ ልማቶች አሉ። ጎንደር የተሰራ የኮሪደር ልማት አለ አደለ? ይሄንን ልማት ለመቆጣጠርና በተሻለ እንዲገነባ ለማድረግ ወደዛ አካባቢ የሚንቀሳቀስን ሰው እያወቅሽ የሚያውክ ኃይል ባለበት ነው ይሄ የተሰራው። አስቤ ለምን ቢያንስ የሚሰራበት ቦታ አንጻራዊ ሰላም ማስፈን በመቻሉ፣ ለዚህ ምስጋና ለመከላከያ ኃይላችን፣ ምስጋና ለጸጥታ ኃይላችን፣ ለደህንነት ኃይሉ፣ ለመንግስት። ትልልቅ በታሪክ ተሞክረው እስከ ዛሬ ያልተሳኩ ነገሮች ተሳክተውልናል። ይሄ መሳካቱ ደግሞ በይፋ ተገልጿል። ከዚህ በኋላ ወደኋላ የሚቀለብሰው ነገር የለም። አንዱ የህዳሴ ግድብ እናደናቅፋለን ሲሉ የነበሩት ያው ግብጾች ናቸው። አሁን ከኢትዮጵያ ጋር መስራት እንደሚያዋጣቸው በልዩ ልዩ መንገድ እየገለጹ ነው። ምንም ምርጫ የለም። ቱሪዝም ኢትዮጵያ የቱሪዝም መስህብ እንዳይኖራት በጣም ይሰሩ ነበረ። የኢትዮጵያን ገጽታ በማበላሸት ለረጅም ዓመት ማለት ነው። አሁን ኢትዮጵያን በማስዋብ ለቱሪስት እንደምትመች በማድረግ፣ ከዚህ በፊት ትልቅ ችግር ይባል የነበረው በቱሪዝም ኢንዱስትሪው ላይ ሆቴሎች ናቸው። ከፍተኛ የሆቴል ግንባታ የተመቹ በማድረግ አሁን እነ ጎርጎራ በጣም በርካታ ቱሪስቶች እየሄደ ይጎበኛቸዋል። የሀገር ውስጥ ጎብኝም ይጎበኛቸዋል። ይሄ እንዲሆን ግን አይፈልጉም። እነዚህ ሀገሪቱን የሚረብሹ ሰዎች ይሄ መሆኑን እንደ ሽንፈት ነው የሚቆጥሩት። እንዴት ሆነ፣ እንዴት ገብተው ወጡ ምናምን እኮ ይላሉ።
ሰላም አለ ይባላል።
በቁጭት ለምን ሰላም አለ፣ ምንም አይደሉም እነሱ ያስብለናል ብለው ስለሚያስቡ ነው። ሀገራችን እንግዲህ ሰላም ደግሞ በተሟላ ሁኔታ ከዚህ በላይ እንትን ቢል የበለጠ ስራዎች እንሰራለን። ይሄን ተስፋ ወደ ሌላ ወደ ላቀ ከፍታ እንወስዳለን። እንግዲህ የታቀዱትም አሁን የ2018 እቅድ እንግዲህ ዘላቂ ሰላም ሀገሪቱ ውስጥ ማስፈን ነው። አንድ ነገር ግን እዚህ ላይ ማጠቃለያ ላይ የምለው 2017 ያው እያለቀ ነው። በበጀት ዓመት 2017 እሁድ ነው የሚያልቀው። በ30 ነው አይደል? ሐምሌ ማለት 2018 ነው በበጀት ዓመት። አዎ፣ ያው እንግዲህ በሌላ በቤተ ክህነት በምን አቆጣጠር ነው መስከረም ላይ የሚሆነው በባህላዊ መንገድ እንጂ በበጀት ዓመቱ 2017 ነው።
ለ2018 ዝግጅት ስለሚያስፈልግ 2 ወር ቀድሞ ተበጅቷል።
2017 የፋኖ ዓመት ነች። አትጠራጠሩ፣ እናሳካዋለን። አትጠራጠሩ፣ ድል አድርገን መንግስታዊ ስልጣኑን እንይዛለን። ትናንት ሳዳመጥ ነበር ይሄንን ሲል አትጠራጠሩ ነው የሚለው። እንግዲህ በበጀት ዓመቱ ከሆነ አልቋል። ስለዚህ እቅዳቸው 0% ነው ማለት ነው። Okay።
በሌላ የዘመን አቆጣጠር
በሌላ የዘመን አቆጣጠር ደግሞ 2 ወር ነው የቀረው። እንግዲህ 2 ወር ነው ግን አሁን እንግዲህ እቅዳቸውን መከለስ ነው።
2 ወር ደግሞ
እነዚህ በህይወት ያሉት እጅ ያልሰጡት የተወሰኑት
በእግር ኳስ ባለቀ ሰዓት ይኖር ይሆን?
እና ስለዚህ እንደዚህ ነው የሀገራችንን ተስፋ እንግዲህ ሁላችንም እናጠናክር። ያው ከመንግስት ጎን ከመከላከያ ጎን ቆመን ሰላማችንን ይበልጥ እናጠናክር ነው።
የኢትዮጵያ ጠላቶች በየራሳቸው frame አይተናቸዋል። በዚህ ዓመት የሚዲያ ሰራዊት አይተነዋል በየራሱ frame። እንደውም ጠቅላይ ሚኒስትሩ እንዲህ መደመራችሁ ካልቀረ ወደ እኛ ብትደመሩ አይሻልም ወይ ያሉበትን ማለት ነው። ሌላኛው አሁን የገለጽከው የ2017 የድል ዓመት ብለው ያሰቡትን ሌላ frame ውስጥ ያየናቸው ጥቂት ሰዎች ግን ደግሞ አደባባይ የወጣውን የአማራን ሕዝብ የማይወክሉ መሆናቸውን አይተናል። በትግራይም በኩል ያየነው እውነታ እሱ ነው። ወጣቶቹ ምን እያሉ እንደሆነ፣ ማን ጦርነቱን እንደሚፈልግ፣ የትላንትናውን ጦርነት ሳይጸጸቱበት ሌላ ታሪክ ደግሞ በህዝቡ ላይ እስከ መጨረሻ ያው ሁሌ እንደሚሉት ህወሓት ከሌለች የትግራይ ህዝብ የለም ብለው እንደሚሉት ሊፈጽሙት እንደሚፈልጉ እያረጋገጠ ያለበት ማህበረሰብ ነው። እና ደስ የሚለው 2017 እንደውም በየፍሬሞቻቸው አስገብተን ጠላቶቻችን ምን ያህል ከኢትዮጵያና ከኢትዮጵያ በታች ጥቂት ያነሱ በአስተሳሰብም በማንነትም
ከህዝብ ደግሞ የተነጠሉ
የተነጠሉ የማንንም ፍላጎት ለማሳካት ሳይሆን ጭራሽ ኢትዮጵያን ለሚያፈርስ ቀኝ እጅ ሆነው የአንበሳውን ድርሻ ወስደው ትልቁን ግድባችንን በሰላም እንዳናጣጥመው ብርሃኑንም ገቢውንም አሁን የተባለውን በጠቅላይ ሚኒስትሩ የቀረቡትም ትልልቅ ፕሮጀክቶች ተሳክተው ኢትዮጵያውያን ቀና እንዳንል የሚፈልጉ መሆናቸውን አይተናቸዋል እና ይህ ዓመት ለኢትዮጵያውያን የድል ዓመት ነው ብዬ ነው የማስበው።
በጣም ትክክል ነው።
ስለዚህ ከዚህ በኋላ በየፍሬሞቻቸው ውስጥ ያሉትን ሰዎች ለይተን አውቀናል ካልን እያንዳንዱ አጀንዳና ፕሮፓጋንዳቸው እኛን ስለማይወክሉ በየስራ ቦታችን፣ በየኑሯችን፣ በየእንቅስቃሴያችን የምንቃወምበትን ሜዳ አመቻችተውልናል እና ይሄ ነው የኢትዮጵያውያን የድል ዓመት ብሎ እንዲመዘገብ የሚገባው ብዬ የማስበው 2017 ነው።
ትክክል ነሽ።
እናመሰግናለን።
በጣም ትክክል ነሽ። አዎ፣ እኔም እንደዛ እንዳንቺ ነው የማስበው። ለኢትዮጵያ ቅን የሚያስቡ ሰዎች ሁሉ በትክክል ይሄን ነው የሚያስቡት ብዬ ነው እንትን የምለው። ይሄንንም ነው ህዝቡም እየተናገረ ያለው ይሄን ነው። አሁን እኮ ጠቅላይ ሚኒስትሩም ያሉት እኛም የምንለው ህዝቡም የሚለው ነው። TPLF በዚህ ደረጃ ተነጥሎ አያውቅም ከህዝብ። አሁን ራሱም ተከፋፍሎ ወደ ሁለት ትንንሽ፣ አሁን ደግሞ ወደ ሶስት ትንንሽ፣ ወደ ሌላ እንትኖች ገብቷል። እሱ አሁን እያንዳንዳቸው ከውስጥ በሚመጣ ችግር እዛ አካባቢ በሚፈጠርባቸው እንትን ውስጥ ስጋት ውስጥ ያሉ ናቸው። አሁንም ሌላ ነገር አስታወስኩ፣ እሱን ተናግሬ ላብቃ እንትናችን እንዳይረዝም። አንድ ነገር ምን ብለዋል ጠቅላይ ሚኒስትሩ? ስጋት አለን ከኤርትራ አካባቢ የሚሉ አሉ። አሁን ትግራይ ውስጥ ስጋት ስላለን ፌዴራል መንግስት እርምጃ ይውሰድ የሚል ጥያቄ ይቀርባል። ይህም መመለስ አንችልም፣ ከባድ ነው። ምክንያቱም 20 ዓመት የትግራይን ህዝብ ያገለገለ ሰራዊት እዛ ተመቷል። አሁን ደግሞ ከጀርባው የሚመቱት ኃይሎች አሉ። አሁን ከጀርባው የሚመታው ኃይል አለ። By the way ይሄ ሰራዊት ወደዛ ወደዚህ የምትለው ነገር ከዚህ በፊትም እኛ ተናግረናታል። እዚህ ታስታውሽ እንደሆነ ሰራዊቱን ወደ መግደያ ወረዳ የማስገባት እና ኢትዮጵያን እርሾ እንዳይኖራት፣ ኢትዮጵያ ሰራዊቷ እንዲዳከም ወይም ትኩረቷ እንዲበታተን የሚፈልጉ ናቸው። እንዲህ አይነት ነገር በተግባርም ስለታየ ማለት ነው። ስለዚህ ሰላምን ማስከበር በእያንዳንዱ እጅ ውስጥ ነው። ከሻዕቢያ ጋር የሚሰራ ኃይል እያለ እዛ እንደገና የሻዕቢያ ስጋት አለ ብለሽ ከዚህ ከፌዴራል መከላከያ እንትን ማለት በጣም አስቸጋሪ ነው እና ይሄንን የትግራይ ህዝብ አሁን የጀመረው ትግል አለ። በጣም ውጤታማ ነው። በመሰረቱ በቃችሁ እያላቸው ነው። በዚህ ልክም ብሏቸው አያውቅም። የሰሩበትም ነገር ብዙ ግፍ ስለሆነ ይሄንን በደንብ አገናዝቦ ስላለ ማለት ነው። የአማራ ክልል በቃ የምትሰሚው ነገር ሁሉ የሚዘገንን ነው። በቃ የሚሉት በሬን አርዶ እንደዚህ አድርጎ እኔን ደብድቦኝ፣ አርሶ አደሮች እየወጡ ገንዘቤን ወስዶ እንደዚህ ደብድቦ አዎ፣ እንትኖችን አሁን የሃይማኖት ሞኖክሴዎችን አስሮ እንደዚህ ቪዲዮ ተለቋል።
መከላከያን አበላህ ብሎ የገደላቸው
አሁን ባለፈው እንደዚህ አስሮ ሲደበድብ ነበር። እንደዚህ እያደረገ በቃን በቃን፣ ይሄንን መንግስት አጥፋልን እያለ ነው ህዝቡ። የመጀመሪያው እባካችሁ ወደ ሰላም ግቡ፣ አለበለዚያ ደግሞ መንግስት አንድ ነገር አርግልን እያለ እየተማጸነ ነው ያለው። የኦሮሚያ ክልል ቀደም ብሎ የሆነ ነው። ሸኔ በጣም ከህዝብ በከፍተኛ ደረጃ ተነጥሎ በከፍተኛ ደረጃም ተመቶ ብዙም እጅ ሰጥቶ ያሉት ጥቂቶች ናቸው። ይሄ ኦሮሚያ ውስጥ ለልማት ለእንቅስቃሴ እንቅፋት በማይሆኑበት ሁኔታ ላይ የደረሰበት ነው ያለው እና ህዝቡ የሰላምን አማራጭ በከፍተኛ ደረጃ ተቀብሎ እየሰራ ነው። መከላከያን ደግፎ የጸጥታ ኃይሉን ደግፎ ግን ሰላም እንዳይመጣ የሚሰሩት ደግሞ ሌላ አንድ ታክቲክ ሲሞትባቸው ሌላ ይዘው እየመጡ የቆየ እንዲህ ብሎ ነበር ምናምን ብሎ ይሄ የማይገናኙ እንትኖችን አምጥተው ድሮ ራሳቸው ሲያጠቋቸው የነበሩትን አሁን እኮ ዛሬ የአማራ ብሔረተኝነት እንደዚህ በጣም ጥሩ ነው፣ አማራ ላይ እንደዚህ ተደረገ የሚለው እኮ ጀዋር መሐመድ አልጀዚራ ላይ የሆነ ጊዜ ሲጠየቅ ባልጸጸት መጽሐፉም ላይ አውጥቶታል፣ እንደ አዲስ refresh አድርጎ እንደሚኮራበት ማለት ነው። እና "I am Oromo first, Ethiopia is Ethiopia was imposed on me ብሎ ነው interview የሰጠው። እኔ ኦሮሞነትን ነው የማስቀድመው። በመጀመሪያ ደረጃ እኔ ኦሮሞ ነኝ። ኢትዮጵያ ተጭናብኝ ነው በኃይል። ኢትዮጵያ በኃይል የተጫነችበት ሰው አሁን ስለ ኢትዮጵያ አጀንዳ የሚያነሳ፣ ይሄን የሚቀበለው ሰው በጣም ይገርመኛል። እኔ ይሄን አልኩ ይላል ባልጸጸትም ላይ እንደዛ እንደዛ። እና እነዚህ ሰዎች ወደ የሆኑ ሰዎች ተደራጅተው ሰላሙን እንዳያጣጥም እና እንዲሞት፣ ሰው እኮ ከማይመጣጠን ኃይል ጋር እኮ ሲዋጋ ይሞታል። ሊያሳዝናቸው ይገባል። የማይመጣጠን ኃይል ነው። አሳየ እኮ አሁን ባለፈው ዓመት የእኛ ዓመት ነው ብለው ተንቀሳቀሱ አይደል? አሁን በየሸለቆው ገቡ የተወሰኑት። አብዛኛው እጁን ሰጠ፣ ሌላው ሞተ፣ እንደገና ገደለ፣ ዘረፈ፣ አሰቃየ ህዝቡን። Okay፣ 2010 ሙሉ ዓመት ህዝብ ሲያሰቃየ የኖረ ቡድን ነው ይሄ ቡድን። ይሄን ያደረገውን ህዝብ አሁንም ቀጥል አለ፣ አልጠፋህም፣ እንደው ትሞታሃል፣ በቃ ብሔረተኛ እንዲህ ተብለሃል፣ ከዚህ በፊት አጠፋሃለሁ ያለህ መንግስት ስለሆነ ተናነቅ እያሉ ነው እኮ እየቀሰቀሱት ያሉት። በጣም እኮ ይሄ ጭካኔ የተሞላበት ነው። እና ጠላት የሚሉትን በመሰረቱ እንዲሞት ነው እየሰሩ ያሉት። ይሄንን ህዝቡ ተረድቶ ከነዚህ ሰዎች ራሱን እንትን ማለት አለበት። ዲያስፖራውም በሀገር ውስጥ ያለውም ይሄን የኢትዮጵያ እድገት ማበረታታት፣ መደገፍ፣ ሰላም ሲኖር ደግሞ ከዚህ የተሻለ እንዲሆን እንዲሰራ አሳስባለሁ።
በጣም አመሰግናለሁ። እንግዲህ ለዛሬ የነበረን እዚህ እናብቃ። ክቡራትና ክቡራን ተመልካቾቻችን አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። የሳምንት ሰው ይበለን። ጤና ይስጥልኝ።